ጅማ አካባቢ ላይ በጣም የምትታወቅ አንድ መንፈስ አለች፣ ዳቼ የምትባል በጣም የምትታወቅ ሴት ነች።
መንፈስ?
መንፈስ ነች። አዎ። እንደውም ዩኒቨርሲቲ አካባቢ በደንብ ነው የምትታወቀው። ሰው ይዛ ትሄዳለች። ስትመጣ ወይ እናትህን ወይ እህትህን ወይ ደግሞ የምትወዳትን girlfriend ህን መስላ ልትመጣ ትችላለች።
ለምንድነው ደስተኛ ሆነ እየነገርከኝ ያለው?
በጣም ነው የምወዳት። ለምሳሌ እኔ ጩጬ እያለሁ፣ ህፃን እያለሁ መጋኛ ያሳዝነኝ ነበረ። ለማንም ሰው አልናገርም፣ ግን አዎ ያሳዝነኛል።
ያሳዘነኝ?
Like በር ላይ ቁጭ ብሎ ሰው በጥፊ ለመምታት ሳቅ።
ላለመሳቅ እየሞከርኩ ነው። ዶቃ ምንድን ነው?
በፖድካስት ተከስተናል ማለት ነው።
ያኔ እኔ ነበርኩ የምቆጣት።
አዎ፣ ከካሜራ ጀርባ የነበርከው።
ዳይሬክተር አልነበር?
Production manager ነበር እና ነባና እኔ ትውውቃችንም እዛ።
ማንን ነው የምናስታጥቀው?
ነው ምንድን ነው፣ ማንንም አናስታጥቅም። በፖድካስታችን እንደኛ ወይንም ከዚህ በፊት እንደተነጋገርነው የምናደርገው ለእውነት የቀረቡ ነገሮችን ለማድረግ እንሞክራለን።
አንቺ ማነሽ የሚለው ነገር በጣም በቃ mind ኤ ላይ።
የተወሰነ ያገኘኋቸውን እድሎች ወደ አርትስ ቴሌቪዥን የመጀመሪያ exposure ኤን ይዤ አየሁት፣ ወደድኩት።
Structure ኡ ቅርጹ የተጣመመ አይነት ነገር ነው እና ጊሽጣ ራስ ከተባልክ የአናት ቅርጽ ኧረ ከዛም ይብሳል።
ማንጎ ራስ እንደማለት ነው ማለት ነው።
ማንጎ እኮ ቅርጽ አለ። ጊሽጣ በጣም የተጣመመ ነው ፍጥረቱ ራሱ።
እዛው ላይ ዶቃ ግን ምንድን ቃሉ ራሱ?
አይኑ ማረከኝ። ምክንያቱም ማታ ማታ ይንኳኳብሃል። በመስኮት በኩል ስትሄድ የሆነን የምታውቀውን ሰው መስሎ ይመጡና እንዴት ነሽ ክፈችልኝ በሩን በርዶኛል ምናምን በጣም sweet ሆኖ ነው የሚመጡት። አባትህን መስሎ ሊመጡ ይችላል፣ እናትህን፣ አያትህን እንደዛ እንደዛ መስሎ ይመጡና በጣም sweet ሆኖ ከከፈትክላቸው በኋላ
አንድ ሰው በህይወት እስከኖረ ድረስ በቻለው መንገድ ህይወቱን በአቅሙ በራሱ መንገድ explore አድርጎ ኖሮ መሞት አለበት ብዬ አስባለሁ።
ወስደን ማስጠመቅ አይመስልህም?
በአንድ አፍ ነይ።
ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። እኔ ሄጄ እናንተ ልትጮሁ ትችላላችሁ።
ህብረት ትርኢት ላይ ምናምን ብዙ ጊዜ ትመጣ ነበር ትዘፍናለች ምናምን እና ሀመልማል አባተ ነው የሚለው፣ የእናታችን ስም ደግሞ አጸደ አባተ ነው። ከዛ እህቴ እኮ ናት ምናምን ትለናለች አክስታችን እያለች ትመጣ በደስታ እና በጣም ነበር መወዳት።
እውነት ያስጠላል። እውነት የሆነን ሰው ሊያስከፋ ይችላል። እውነት ግን እውነት ነው።